ሰላም ጤና ይስጥልኝ ወገኖች፣ እንደምን ሰንብታችኋል? ይህ የክፍል 4 የመሰረታዊ የኮምፒውተር ክህሎቶች መማሪያ ፕሮግራማችን ነው። በዛሬው ፕሮግራማችን ደግሞ ይዘንላችሁ የቀረብነው Windows Explorer እና Internet Explorer ን አስመልክቶ ይሆናል ማለት ነው። የሁለቱ አንድነት እና ልዩነት ምንድን ነው የሚለው። ከዛ በፊት ግን ወገኖች subscribe አድርገዋልን? የፕሮግራማችን አንድ አካል ሆኖ ከኛ ጋር ለመሰንበት እና ቆይታችሁን ከኛ ጋር ለማድረግ፣ ላልሰሙት ለማሰማት ready ናችሁንን? እስቲ ልጠብቃችሁ። Okay፣ subscribe እንዳረጋችሁ እርግጠኛ ነኝ። Share እንዳረጋችሁትም አልጠራጠርም። ስለዚህ አሁን ወደ ትምህርቱ እንሄዳለን ማለት ነው። Windows Explorer ምንድን ነው? Windows Explorer ማለት በኮምፒውተራችሁ ውስጥ የሚገኘውን ወይ ያለውን ፋይሎች፣ ዶክመንቶች፣ ሙዚቃዎች፣ ቪዲዮዎች፣ የተለያዩ ነገሮችን አስሳችሁ የምታገኙበት ፕሮግራም ነው። መሰመር ያለበት ነገር ቢኖር እዚህ ምንድነው? Windows Explorer በኮምፒውተር ውስጥ ብቻ ያሉ ዶክመንቶችን፣ የተለያዩ ፋይሎችን አስሰን የምናገኝበት ነው። እንዴት ነው የሚሰራው? Start ጋር እንሄዳለን። ከዛ ፕሮግራሞች ውስጥ Windows Explorer የሚል እንፈልጋለን። እሱን ካጣን ባለፈው ባስተማርኳችሁ search box ውስጥ Windows Explorer ብለን እንጽፋለን። እንዳገኘነው click ስታደርጉት እንደዚህ Windows ይከፍትላችኋል ማለት ነው። Explore ያደርግላችኋል ማለት ነው። ከዛ ውስጥ እንግዲህ የፈለጋችሁትን ነገር picture ም ከሆነ document ም ከሆነ በፈለጋችሁት መንገድ ኮምፒውተሩን እያሰሳችሁ እያባረራችሁ data ችሁ የምትፈልጉበት ቦታ ነው ማለት ነው። እንዲህ እንዲህ እያላችሁ እየተመላለሳችሁ እዚህ C ላይ ነው፣ F ላይ ነው ያስቀመጥኩት፣ picture ላይ ነው ያስቀመጥኩት፣ የት ነው ያስቀመጥኩት እያላችሁ የምትፈልጉትን ነገር አስሳችሁ የምታገኙበት ፕሮግራም ነው Windows Explorer። Windows Explorer ን በዚህ ብቻ ሳይሆን የምታገኙት፣ ባለፈው ስለ desktop ስናወራ ከስር ያለው task bar ላይም እቺ ቢጫዋ Windows Explorer ትባላለች ማለት ነው። እቺ አቃፊዋ፣ እሷንም click ስታደርጉ እንደዚህ ከፍትላችኋል ማለት ነው። Windows Explorer ን በዚህ አይነት መንገድ ተጠቅማችሁ እንግዲህ ኮምፒውተራችሁ ውስጥ ያሉ ፋይሎችን፣ data ዎችን፣ የተለያዩ ነገሮችን ፈልጋችሁ ልታገኙ ትችላላችሁ ማለት ነው። የሚቀጥለው ደግሞ Internet Explorer ይባላል ማለት ነው። በመጀመሪያ ደረጃ ኢንተርኔትን ለመጠቀም የኢንተርኔት አሳሽ ሶፍትዌር ያስፈልገናል ማለት ነው። አንድ ፕሮግራም ያስፈልገናል። ኢንተርኔት ውስጥ የፈለግነውን ነገር ፈልገን ለማግኘት፣ ፍለጋችንን ለማስኬድ፣ website ኦችንን ለማግኘት አንድ ሶፍትዌር ያስፈልገናል። ይህ ሶፍትዌር ምን ተብሎ ይጠራል? Browser ተብሎ ይጠራል ማለት ነው። በአማርኛ አሳሽ የምንለው ማለት ነው። ስለዚህ መሰረታዊ ነገሩ ምንድነው? Browser ማለት አሳሽ፣ በአማርኛ አሳሽ ብለን የምንጠራው ሶፍትዌር ነው፣ ፕሮግራም ነው። ምን አይነት ፕሮግራም ነው? በኢንተርኔት ውስጥ የተለያዩ website ኦችን እና የተለያዩ ፍለጋዎችን የምናስኬድበት ፕሮግራም ነው ማለት ነው። ይህ ፕሮግራም እንግዲህ ብዙ ናቸው። እያንዳንዱ system ለምሳሌ Windows ም ሆነ Mac ም ሆነ የተለያዩ system ኦች፣ even ሞባይላችሁ ሲሰራ ከአንድ browser ጋር ነው አብሮ የሚሰራው ማለት ነው። ቢያንስ ቢያንስ አንድ browser አለ። እዚህ ለምሳሌ ከስር የምታዩት Internet Explorer አብሮ የመጣ ከኮምፒውተሩ ጋር የነበረ browser ነው፣ አሳሽ ነው። ነገር ግን አንድ ኮምፒውተር ውስጥ ደግሞ ከአንድ በላይ browser መጠቀም ይቻላል። እንዳውም እንደ ምክር ሁለት ሶስት browser ኮምፒውተራችሁ ውስጥ ቢኖር ተጠቃሚ እንጂ ተጎጂ አትሆኑም። ምክንያቱም አማራጮች ይኖራቸዋል ማለት ነው። ሶፍትዌሮች ናቸው፣ አማራጮች ይኖራቸዋል ማለት ነው። ሁሉም የተለያዩ browser ኦች አቀማመጣቸው፣ ይዘታቸው ምናምን ይለያይ እንጂ በጥቅም ደረጃ ተመሳሳይ ጥቅም ነው የሚሰጡት እና ብዙ ነገራቸውም በጣም ተመሳሳይ ነው። ለዛሬ በኢንተርኔት እኔ የምጠቀመውን አሳሽ እንደምታዩት እዚህ ሶስት ነገሮችን ጠቀመ። Internet Explorer አለ፣ Firefox አለ እና Google Chrome ን እጠቀማለሁ። ከዛ ውስጥ አንዱን መርጬ ወሳኝ ናቸው የምላቸውን ስታንዳርዱን ለማሳየት እሞክራለሁ ማለት ነው። ይህ Firefox Browser ነው። Firefox browser ላይ ከላይ የምታዩት menu bar ተብሎ ይጠራል። በሁለተኛ ደረጃ ያለው እዚህ ጋር tab ኦች የሚደረደሩበት ነው። Tab በኋላ እሱን እንትን አደርግላችኋለሁ። እሱ view bar ተብሎ ይጠራል። በሶስተኛ ደረጃ እዚህ address ኡ ተጽፎ የምታዩበት ደግሞ address bar ተብሎ ይጠራል። ከዛ ስር ደግሞ ይሄ የምታዩት የተለያዩ tool ኦችን የምናስቀምጥበት tool bar ተብሎ ይጠራል ማለት ነው። Address bar ላይ የምትፈልጉትን የ website address የምትጽፉበት ቦታ ማለት ነው። ከ address bar ኡ ከዚህ ከእንትኑ አጠገብ ያለው ይቺ አረንጓዴው እና ቁልፏ ምንድን ነው የምታሳየው? Verified by Google Trust Services ማለት ነው። ብዙ website ኦች እንደዚህ በአረንጓዴ እንትን ከተደረጉ well verified ናቸው፣ secure ናቸው ማለት ነው። እዚህ address bar ላይ የፈለጋችሁትን የ website address በመጻፍ ወደምትፈልጉበት ቦታ ትሄዳላችሁ ማለት ነው። ወይ ደግሞ ሙሉ website ኡን ማታውቁት ከሆነ እዚህ Google search እንትን አለው፣ ጉግል ላይ ጽፋችሁ ሊወስዳችሁ ይችላል። ለምሳሌ ኢትዮጵያ ብዬ ጉግል ላይ ብሰጥ የተለያዩ ምርጫዎች ይመጡልኛል። Search ሳረግ መጀመሪያው ላይ ኢትዮጵያ ዊኪፒዲያ ላይ ያለ information አለ። አሁን ይሄን ክፈት ምን ማድረግ እችላለሁ ነው። Mouse ኣችሁን ወደ እነሱ በምታስጠጉበት ጊዜ ቀስቷ ወደ ጣትነት ትቀየራለች። ለምሳሌ እቺ mouse ያት እዚህ ጋር ጩቤ መስላ ነው የምትሄደው፣ ጦር መስላ ነው የምትሄደው። አንድ link በምታገኝበት ጊዜ ግን ወደ ጣትነት ትለወጣለች፣ እጇን ትሰጣለች። ወደዚህ ስንሄድ ጣትነት ተለወጠች ማለት ነው። እየሄድን እዚህ ምንም ከሌለው የለውም። እየሄድን እየሄድን ልክ ስንሄድ link ሲኖር ወደ ጣትነት ትለወጣለች ማለት ነው። 99ን ሳያስታውሳችሁ አይቀርም ማያ ስትቀያየር ማለት ነው። እዚህ ሁለት አይነት አቀያየር አለ። Link ስታገኝ ወደ ጣት ትቀየራለች፣ ከሌለች ደግሞ link ካልሆነ ያ ነገር ጣትነቷን ታጣለች ማለት ነው። መዳፍነቷን ታጣለች ማለት ነው። እዚህ ጣት ነች። በዚህ አይነት ሁኔታ ኢንተርኔት ላይ ያሉ ነገሮችን link ነው link አይደለም የሚለውንም ለመመለስ እንችላለን ማለት ነው። Link ነው ብለን ያሰብነው ኢትዮጵያ የሚለውን በ left mouse click ባደርገው ምን ይፈጠራል? አሃ፣ page ኡን ከፈተልኝ። ግን page ኡን ሲከፍትልኝ ምንድነው እዚህ ጋር መጀመሪያ የነበረውን page እንደዛ አልፈልግም። ስለዚህ ምን ማድረግ አለብኝ? ይሄኛው ቀስት የሚያሳያችሁ ተመለስ ነው፣ ወደ መጀመሪያ page ተመለስ ነው። ስለዚህ ልመልሰው። ወደ መጀመሪያ page ስመለስ የ Google page ኡን አገኘው። ይሄኛውን link ግን በሌላ በአዲስ browser ነው መክፈት የምፈልገው ካልኩ right click ሳደርግ ይመርጥልኛል። Open link in new tab ይላል። በአዲስ tab ክፈትልኝ ነው። እሱን ስመርጠው በፊቱ አጠገብ ሌላ እንትን ከፈተልኝ። እነዚህ ከላይ የምታዩቸው tabs ይባላሉ ማለት ነው። ሌላ አዲስ tab ከፈለኩ እዚህ plus የሚያደርገውን በመክፈት ወደ አዲሱ tab ሄዳለሁ። ካልፈለግኩት ደግሞ እችን X በማድረግ እወጣለሁ ማለት ነው። ይህ እንግዲህ tab ኦችን የምንጠቀምበት system ነው ማለት ነው። ይህን page ከወደድኩት፣ ዊኪፒዲያ ስለ ኢትዮጵያ ያለውን ይህን information አይቼ በጣም ከተመቸኝና ሌላም ጊዜ እፈልገዋለሁ፣ ሁሌ ጊዜ እሄዳለሁ ብዬ ካሰብኩ እንደዚህ አይነት page ኦችን save የምናደርግበት ደግሞ መንገድ አለ። እዚህ ጋር bookmarks ይባላል፣ favorites። ይሄን click የምናደርግበት ጊዜ ኢትዮጵያ ዊኪፒዲያ ብሎ በዚህ አይነት መንገድ ሊያስቀምጥልኛል ማለት ነው። ከፈለግኩ ሌላ extra ስም ሰጠዋለሁ፣ ካልሆነ ልክ እንዳለ ይቀመጥልኝ እለዋለሁ ማለት ነው። ልክ እንደዚህ አድርጎ done እለዋለሁ። ይህ ማለት እንግዲህ ወደዚህ page ብዙ ጊዜ ተደጋግሞ የምትጠቀሟቸውን website ኦች በዚህ በ favorite ውስጥ በማስገባት ሌላ ጊዜ እንደገና ጉግል ላይ ሄዳችሁ ጽፋችሁ ምናምን ነገር ከምትፈልጉ ይልቅ በአጭሩ ልታገኙ ትችላላችሁ ማለት ነው። እነዚህን የት ታገኛችኋላችሁ? እላይ menu bar ላይ bookmarks የሚል አለ። Bookmarks ጋር ሄዳችሁ ማግኘት ትችላላችሁ ማለት ነው። እዚህ bookmarks ለምሳሌ አየሁት። እዚህ ኢትዮጵያ ዊኪፒዲያ ይለኛል ማለት ነው። ሳለገው መልሶ ያመጣኛል ማለት ነው። በእንደዚህ አይነት መንገድ እንግዲህ ልትጠቀሙ ትችላላችሁ። ምናልባት ስለ እያንዳንዱ ጥቅም ብዘረዝር ጊዜ ላይበቃን ይችላል። ግን ብዙ ጊዜ የምንጠቀመውን ነገር ላሳያችሁና ለዛሬ እንትን ላድርግ ማለት ነው። ቅድም እንዳልኳችሁ እዚህ ዊኪ ኢትዮጵያ ብለን ስንጽፍ የመጣልን አለ። ዊኪፒዲያ ጋር ሄድን። ተመልሰን ወደ start page እንትን ለማድረግ እዚች ጋር የምታዩት home የምትል ምልክት አለች ማለት ነው። Home ስል ወደ ጉግል ያመጣልኛል። አንዳንድ ሰዎች no፣ እኔ home እንዲሆንልኝ የምፈልገው የራሴ የሆነ website አለኝ፣ እሱ ነው፣ እሱን ነገር የት መቀየር እችላለሁ ምትሉ ካላችሁ ይሄ ደግሞ toolbars፣ tools የሚሉ አሉ የሚባል አለ። Menu bar ላይ ያለ ነው። Tools ጋር ትሄዳላችሁ። ከዛ options click ታደርጋላችሁ። Option ላይ የተለያዩ የ Firefox ን እንዴት አድርጋችሁ በምን አይነት መንገድ እንደምትጠቀሙ ምርጫ ይቀርብላችኋል። ከዛ ውስጥ ለምሳሌ home ን በተመለከተ አለ። Home click ስታደርጉ እዚህ ላይ እንደ home ጉግልን ነው ያስቀመጠው። እናንተ no፣ ጉግልን አይደለም ፈልገው ሌላ website ነው ፈልገው ካላችሁ እሱን ያደርግላችኋል። የፈለጋችሁትን እዚህ በማስገባት home ኣችሁን መቀየር ትችላላችሁ ማለት ነው። እንግዲህ በዚህ መንገድ Firefox ን ልትጠቀሙ ትችላላችሁ። እዚህ ያየናቸው ነገሮች እዚህ menu bar ም ሆነ tab ኦችም ሆኑ address bar ኦችም ሁሉም ሌሎቹ browsers ላይም ያሉ ናቸው። አቀማመጣቸውና ቦታቸው ምናልባት ሊለይ ይችላል እንጂ በ concept ደረጃ፣ በ idea ደረጃ ሁሉም አንድ አይነት ጥቅም ነው ያላቸው። ሁሉም አንድ አይነት ይዘት ነው ያላቸው ማለት ነው። እንግዲህ ለዛሬ አዘጋጅቼላችሁ የነበረው ስለ Internet Explorer እና ስለ Windows Explorer ይሄን ይመስል ነበረ። ስለተከታተላችሁን ከልብ እናመሰግናለን። መረሳት የሌለበት ነገር subscribe ነው። በሚቀጥለው ጊዜ ደግሞ በሌላ ፕሮግራም እስከምንገናኝ